ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. አልሐምዱሊላህ፣ ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። ፈሊላህ አልሐምዱ ወልሚና። ሳምንት በክፍል አንድ ትምህርታችን ላይ አልኢማኑ ቢልቀዳኢ ወልቀደር፣ በቀዳ ወልቀደር ማመን በሚለው ርዕስ ስር ሁለት ነጥቦችን አንስተን ተመልክተናል። የመጀመሪያው ነጥብ በቀዳ ወልቀደር ማመን ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን እንደሆነ፣ በሱ ያላመነ ሰው ሙስሊም ተብሎ ሊጠራ እንደማይችል አይተናል። ሁለተኛው ነጥብ እንዴት ነው በቀዳ ወልቀድር ማመን የምንችለው የሚለውን ጉዳይ አንስተን አራቱን የቀዳ ወልቀድር መራቲቦች ወይም ደረጃዎች አንስተን ተነጋግረናል። አንድ ክስተት ቀድሞ በአላህ ዘንድ የተጻፈና የተወሰነ የቀዳ ወልቀድር ውጤት ነው ሲባል አራት ነገሮች በዛ ነገር ላይ አልፈዋል ማለታችን ነው። አንደኛ፣ ይህንን ክስተት ገና ከመምጣቱ ከመከሰቱ በፊት አላህ አስቀድሞ ያወቀው ነው ብለን ስለ አላህ ሁሉን አዋቂነት ተነጋግረናል። ሁለተኛ፣ ክስተቱ ከመምጣቱና ከመከሰቱ በፊት ኸይርም ሆነ ሸር መጀመሪያውኑ በለውሐል መሕፉዝ ላይ መቼና የት እንደሚከሰት ቀድሞ የተጻፈና የተወሰነ ጉዳይ ነው። እሱ ያልጻፈው ለውሐል መሕፉዝ ላይ ያላሰፈረው ምንም አይነት አዲስ ክስተት በዚህ ዓለም ላይ ሊመጣ አይችልም ብለን በዚህ ዙሪያም ብዙ ማስረጃዎችን አይተናል። ሶስተኛ፣ አስቀድሞ የታወቀውና ለውሐል መሕፉዝ ጊዜ ሰዓት ደርሶ በተግባር ሲከሰት ያለ አላህ ፍቃድና ይሁንታ በፍጹም ሊከሰት አይችልም። አላህ የሻውና የፈቀደው ነገር ብቻ ይሆናል። እሱ ያልፈቀደው ያልሻው ነገር ሌላው አካል ቢፈልግም ስለፈለገ ብቻ ሊያመጣው አይችልም ብለን የጌታችንን ፈቃድ አሸናፊነት አይተናል። አራተኛና የመጨረሻ አላህ የሁሉ ነገር ፈጣሪና አስገኚ ጌታ ነው። በዚህ ዓለም ላይ አላህ ሁሉንም ነገር የፈጠረ ሰውንም ስራውንም ጭምር ያስገኘ ጌታ ነው ብለን አራቱን የቀዳ ወልቀድር መራቲቦች ተመልክተን ነበር ያቆምነው ማለት ነው። ዛሬ አላህ ከፈቀደ የምንቀጥለው ሶስተኛው ነጥብ ምንድነው? አቅሳሙ ልአቅዳሩ ልጃሪየቲ ዐለ ልኢንሳን። በሰው ህይወት ላይ ቀዳ ወልቀድር ሲከሰት፣ በሰው ህይወት ላይ የቀዳ ወልቀድር ውሳኔ እውን ሲሆን በስንት አይነት መንገድ ይከሰታል የሚለውን ነው። በተለይ ይሄን ሶስተኛ ነጥብ መረዳት ለብዙ ጥያቄዎቻችን ምላሹና ቁልፉ እዚህ ላይ ይሆናል ማለት ነው። አራቱን የቀዳ ወልቀድር ክፍሎች መሰረት ባረገ መልኩ አንድ የቀደር ክስተት ኸይርም ይሁን ሸር በእኛ ህይወት ውስጥ በሚከሰትበት ጊዜ በሁለት አይነት መንገድ ነው የሚከሰተው። እነዚህን ሁለቱን ለይተን ማወቅ መቻል አለብን ማለት ነው። የመጀመሪያው አይነቱ ምን አይነት የቀደር ክፍል ነው? أمور تجري على الإنسان بتقدير الله سبحانه دون أن يكون للإنسان فيها إرادة أو اختيار። ሰው ምንም አይነት ፍላጎት ምንም አይነት ምርጫ ነፃ ፈቃድ ሳይኖረው አላህ ስለፈለገና ስለፈቀደ ብቻ በሰው ህይወት ውስጥ የሚከናወን የቀዳ ወልቀድር ክፍል ይባላል። በዚህ አይነቱ የቀዳ ወልቀድር ክፍል ውስጥ ሰው ጣልቃ ገብ አይደለም፣ ሰበብያም የለውም፣ የድርሻውንም ሊወጣ አይችልም። ወደደም ጠላ፣ ፈለገም አልፈለገ አላህ ስለፈለገና ስለወሰነ ብቻ ሰው ተገዳጅ ሆኖ በህይወቱ ላይ የሚከሰቱ የቀዳ ወልቀድር ክፍሎች አሉ ማለት ነው። ምሳሌ ቢባል ከልውጁድ ወልዓደሚ፣ ወደዚህ ዓለም መምጣታችን መገኘታችንና መፈጠራችን እንዲሁም ወልሐያቲ ወልመውት በህይወት መኖራችንና መሞታችንን እንደ ምሳሌ ማድረግ ይቻላል። ወጢወሊ ወልቂሰር የቁመት መርዘምና ማጠር፣ ወልጀማሊ ወልቁብሕ የፊት ገጽታችን ማማርና ማስቀየም፣ ወዘካኢ ወልገባእ በጣም ፈጣን አእምሮ አስተሳሰብ ያለው ንቁ መሆንና ዘገምተኛ መሆን፣ የፊት መቅላትና መጥቆር የመሳሰሉት በእኛ ህይወት ውስጥ የሚከናወኑ የቀዳ ወልቀድር ክፍሎች።
ያለ ሰው ጣልቃ ገብነት፣ ያለ ሰው ምርጫ፣ ምንም ሰው ሰበብ ሳይሆን አላህ ስለፈለገ ብቻ የሚከናወኑ የቀዳ ወልቀድር ክፍል ይባላሉ። ለምንድን ነው ወደዚህ ምድር ላይ መጥተህ የምትኖረው? ለምን ተፈጠርክ ብትባል ምንድን ነው የምትሰጠው ምላሽ? የማርስ ህይወት ሰልችቶኝ ነው፣ እስቲ ዱንያን ልመልከት ብዬ ነው አትልም። ከመፈጠርህ በፊት የለህም፣ አልነበርክም። ጌታህ ራሱ ፈቅዶና ፈልጎ ነው የፈጠረህ። ባንተ መፈጠር ላይ ያንተ ምርጫ የለበትም፣ የቤተሰቦችህ ድርሻ የለበትም። እነሱም የአላህ ፍጥረት ስለሆኑ ማለት ነው። በቁመትህ መርዘምና ማጠር፣ ጀማል ቁመቱ ቢረዝም የአህመድ ቁመቱ ቢያጥር ለምን አንተ ለመርዘም ምን አነሳሳህ ቢባል ጀማል hobby ዬ ስለሆነ ነው ብሎ አይመልስም። በሰውየው ቁመት መርዘምና ማጠር፣ በመልኩ መቅላትና መጥቆር በመሳሰሉት የቀዳ ወልቀድር ክፍሎች ውስጥ የጌታ አላህ ፈቃድ ብቻ እንጂ የሚከናወነው ሰው ሰበብያ አለው ወይ ጣልቃ ገብ ነው አይባልም ማለት ነው። ግልጽ ነው። ሌሎችንም መጥቀስ ይቻላል ማለት ነው። እንደዚሁም አይነት የመሳሰሉ ሚማ ላ ደኸለ ለሁ ፊህ ወላ ተሰቡብ፣ ሰው ጣልቃ ገብ ያልሆነበት ምንም ሰበብያውን የማይወጣበት የሆነ አላህ ስለፈለገ ብቻ የሚከናወን የቀዳ ወልቀድር ክፍል ይባላል። ፈሃዚህ الأمور በእንደዚህ አይነት ጉዳዮች ላይ የሚከሰቱ ቀደሮችን ላ ኑስአሉ ዐንሃ አንጠየቅባቸውም እኛም በአኼራ። ምክንያቱም የኛ ጣልቃ ገብነት የለውም። ኃላፊነትን አልተቀበልንም፣ አልተሸከምንም። ስለዚህ ለምን እድሜህ ረዘመ፣ ለምን የሱ አጠረ፣ ለምን አንተ ቀላህ እሱ ለምን ጠቆረ፣ ያንተ ቁመት ለምን ረዘመ የዛኛው ለምን አጠረ፣ በአኼራ ማንም ሰው አይጠየቅም። ለምንድን ነው የማይጠየቀው? በዚህ የቀዳ ወልቀድር ክፍል ውስጥ ሰው ጣልቃ ገብ ስላልሆነ ማለት ነው። ወየጂቡ ዐለይና አን ነርዳ ቢማ ቀደረ አላሁ ለና ሚንሃ። ባይሆን እኛ ላይ ግዳጅ የሚሆነው ምንድን ነው? አላህ ወስኖና ፈቅዶ የሰጠንን ነገር ወዶ መቀበል ነው ያለብን። ማማረር አይፈቀድም። ወንድ ሆኜ በመፈጠሬ ወይ ሴትነቴን ጠላሁት ማለት የአላህን ቀዳ ወልቀድር ወዶ አለመቀበል ነው። አላህ ወዶና ወስኖ የሰጠንን ነገር ወደን ነው የምንቀበለው። የጥላቻ ምላሽ ልንሰጥ አይገባም። ወይ አንተ አፍሪካዊ በመሆንህ አፍሪካዊነትህን ጠልተህ አረብ ወይ ፈረንጅ መሆኔን ተመኘሁኝ ልትል አይገባም። ያንተ የሥራ ውጤት አይደለም። አላህ አንተን ጥቁር አፍሪካዊ አድርጎ ከፈጠረ እሱን አረብ ካደረገው ያኛውን ነጭ አውሮፓዊ ካደረገው ሶስቱም የአላህን ውሳኔ ወደው ነው መቀበል ያለባቸው። አንዳንድ ጊዜ ሚስጥሩ ለኛ ሊገባን ሊገለጽልን ይችላል። አንዳንድ ጊዜ ወይም በአብዛኛው ደግሞ ከኛ ሚስጥሩ ሊደበቅ ይችል ይሆናል። ቢሆንም ሚስጥሩ ገባንም አልገባንም አላህ ወስኖ የሰጠንን ነገር እንወዳለን። በአላህ እውቀት በአላህ ጥበብ የሚከናወን የህይወታችን ክፍል መሆኑን አምነን እንቀበላለን። ፈላ ዩሳቡ ልኢንሳኑ ዐለ ልኸይሪ ፊ ሃዛ ልቅስሚ ሚን አልቀደሪ። በእንደዚህ አይነቱ የቀዳ ወልቀድር ክፍል ላይ ሰው ለደረሰው መልካም ነገር ምንዳ አይሰጠውም፣ አጅር አይሰጠውም። ለምን? የእሱ ስራ አይደለም። አንተ እድሜህ ስለረዘመ ተብሎ እድሜው ካጠረ ሰው ተጨማሪ አጅር የለህም። ያንተ መልክ ስላማረ ውበትህ በጣም ቆንጆ ስለሆነ ተብሎ መልኩ ከማያምረውና ከሚያስቀይመው ሰው የተሻለ አጅር አንተ አታገኝም። ስራው የጌታህ እንጂ ያንተ ባለመሆኑ ማለት ነው። ያንተ ጾታ ወንድ መሆኑ ከሴቷ የተሻለ ነገር አላህ ዘንድ ምንም ሊያስገኝልህ አይችልም። የተሰጠህን ኃላፊነት በአግባቡ ተወጥተሃል ወይስ አልተወጣህም ነው እንጂ ቁም ነገሩ ወንድ መሆንህ በራሱ ብልጫ አይደለምና ማለት ነው። ስለዚህ በእንደዚህ አይነቱ ክፍል ይሄኛው ምንዳም አያገኝም፣ ይሄም ቅጣት የለበትም። ወላ ተኩኑ العقوبة والمثوبة في هذا القسم إلا على ردود الفعل التي تصدر عن هذا الإنسان። በዚህ አይነቱ የሰውን ነፃ ምርጫ ጣልቃ ገብ ባላደረገ የቀዳውል ቀድር ክፍል ላይ ምንዳም ሆነ ቅጣት የለም፣ ሰው በሚመልሰው አጸፌታዊ ምላሽ ካልሆነ በቀር። የምትሰጠው አጸፌታዊ ምላሽ ወይ ትጠየቅበታለህ ወይ ትመነዳበታለህ። ምን ማለት ነው? አላህ አንተን ሰው አድርጎ ጥቁር አድርጎ ረጅም ወይ አጭር አድርጎ ስለፈጠረ የጌታህን ውሳኔ ወደህ ከተቀበልክ ካላማረርክ በዚህ ጊዜ የወዳጆችን አጅር ታገኛለህ። በአላህ ውሳኔ ወደው የተቀበሉ። እምቢ ብለህ ግን ካማረርክ ጥቁረትህን ወይ ደግሞ ሰው መሆንህን ወይ ጾታ ወንድ መሆኑን ወይ ቁመትህ መርዘም ማጠሩን የመሳሰሉትን ነገር ጠልተህ የማትቀበል ከሆነ፣ የአላህን ውሳኔ የምትጸየፍ ከሆነ ተጠያቂ የምትሆነው የዛኔ ነው። ከዛ ውጪ ተወስኖ በተሰጠህ ነገር ሰው ተጠያቂ ሊሆን አይችልም፣ ምንዳንም አያገኝም ነው። ግልጽ ነው። ተግባብተናል።
ይሄ አንደኛው የቀዳ ወልቀድር ክፍል ይባላል። የቱ? ከሰው ነፃ ምርጫ፣ ከሰው ፈቃድ ጣልቃ ገብነት ውጪ በሆነ መልኩ ጌታ አላህ ስለፈቀደ ብቻ በእኛ ህይወት ውስጥ የሚያከናውናቸው የቀዳ ወልቀድር ክፍሎች። አታኒ፣ ሁለተኛው አይነት የቀዳ ወልቀድር ክፍል ደግሞ የትኛው ነው? أمور تجري على الإنسان بتقدير من الله። አሁንም ከጌታ አላህ ዘንድ በሆነ ውሳኔ አራቱን የቀዳ ወልቀድር ክፍሎች መሰረት ባረገ መልኩ በእኛ ህይወት ውስጥ የሚከናወን የቀዳ ወልቀድር ክፍል አለ። ነገር ግን ولكن للإنسان فيها تسبب وعمل وإرادة وقصد። ነገር ግን ሰው በዚህ የቀዳ ወልቀድር ክፍል ውስጥ ጣልቃ ገብ ነው፣ የራሱ ድርሻ አለው። ነገሩ እውን እንዲሆን እንዲከሰት የበኩሉን ተወጥቷል፣ ሰበብያውንም አድርሷል ይባላል። ምሳሌ ቢባል ለእንደዚህ አይነቱ ቀዳ ወልቀድር مثل الأكل والشرب واللبس من المباحات፣ ሙባህ ከሆኑ ከተፈቀዱ ነገሮች መብላት፣ መጠጣት፣ መልበስ። ቅድም ምሳችንን በልተን ውሃን ጠጥተን ልብሳችንን ለብሰን ወደዚህ መስጊድ መጥተናል አይደለም? የበላነው እኛ ነን፣ የጠጣነውም እኛ ነን፣ የለበስነውም እኛ ነን። አላህ አብልቶናል፣ አላህ አጠጥቶናል፣ አላህ አልብሶናል። የሱ ማብላት የሱ ማጠጣትና መልበስ ድሮም በቀዳ ወልቀድር ውስጥ የተጻፈ ጥንቱኑ የተወሰነ ነበር። የኛ ድርሻ ደግሞ ያ ነገር ይሁን እንዲሆን እንዲሳካ የበኩላችንን ተወጥተናል። ስለዚህ ከበላን ከጠጣን ከለበስን ጣልቃ ገቡነናል ማለት ነው። አላህ ስላበላን ስላጠጣን እናመሰግነዋለን። ለምን? ተውፊቁ የሱ ነውና ስላገራልን። ሰበቡ ግን ማን ነው? እኛው ነን። በበላነው በጠጣነው በለበስነው ነገር ላይ ምርጫ አለን። ምርጫም ስላለን ነው ምግብ ቤት ገብተን ፊት ለፊታችን ያገኘነውን ምግብ አንስተን ማንበላው። መጀመሪያ ሜኑ እናነባለን። ለምን? የምንፈልገው ምግብ እንድንመርጥ እንላለን። ፍላጎቱ እኛ ጋር ነው ማለት ስጋ ነው የሚሻለን ወይስ አትክልት ወይስ ሌላ ነገር ምርጫው አለን ማለት ነው። የምንጠጣውንም እናዛለን። ስለጠማን ብቻ ፈሳሽ ነገር አንስተን አንጠጣም። ዋጋም እንመርጣለን ከአቅማችን ጋር የሚዛመደው የትኛው እንደሆነ። ሰው በሚበላው በሚጠጣው በሚለብሰው ነገር ምን አለው ማለት ነው? ምርጫ አለው፣ ፈቃድ አለው፣ ጣልቃ ገብ ነው። ግን ከቀዳ ወልቀድር ይወጣል ማለት አይደለም። አላህ ያላወቀውን አስቀድሞ ያልጻፈውን እሱ ያልሻውንና ያልፈቀደውን ማድረግ ትችላለህ ማለት አይደለም። በተሰጠ ምርጫ የፈለግከውን ብትበላ፣ የፈለግከውን አንስተህ ብትጠጣ፣ የፈለግከውን ብትለብስም ያ የበላኸውና የጠጣኸው ነገር ባንተ ሆድ ውስጥ እንዲገባ አላህ ስለፈቀደ ነው ያገራልህ። ያ ልብስ አንተ ሰውነት ላይ እንዲታይ አላህ ፍቃዱ ስለሆነ አግርቶልሃል። በዚህ በአላህ ፍቃድ በቀዳ ወልቀድር ውስጥ አንተም ምን አለህ ማለት ነው? ድርሻ አለህ፣ ጣልቃ ገብነህ ማለት ነው። እንደዚሁም ሌላ ምሳሌ ከተባለ ومثل الصلاة والإنفاق والجهاد من الطاعات፣ ከምንታዘዝባቸው ከዋጅባቶች ሰላት መስገድ፣ በአላህ መንገድ ጠላትን መታገል፣ ጂሃድ መውጣት፣ ካለን አቅም መለገስ። ሶላቱል መግሪብን ሰግደናል። አሁን የሰገድነው እኛ ነን። ጌታችን አላህ ሰገደ ብለን ድርጊቱን ወደ አላህ አናስጠጋውም። ግን ይሄ ሰላታችን እውን እንዲሆን ያለሱ ተውፊቅ ያለሱ እገዛ ይሳካ ነበር እንዴ? አይሳካም። እኛ ግን ሰበብያውን ተወጥተናል። የአዛን ድምፅ ስንሰማ የጌታችን ጥሪ ነው ብለን ውዱእ የሌለን ውዱእ አድርገን ያለንም ሰዎች ያንኑ ውዱእ ይዘን ወደ አላህ ቤት ለመምጣት እግራችንን አንስተናል። ይኸው እስከ መጨረሻው ተሳክቶልን መግሪብን ከነሱናው ሰግደን የቀረውን ሙሐደራ ለመስማት ቁጭ ብለናል። ያለ ምርጫችን ያለ ፍላጎታችን ተገደን አልሰገድንም። በምርጫችን በፈቃዳችን የተከናወነ ነገር ነው። ለአላህ መስገዳችንና ሙሐደራውን ለመስማት መርጠን ወደዚህ መምጣታችንን ደግሞ ጌታችን እውን አድርጎልናል፣ ወፍቆናል። እዚህ ቦታ መገኘታችንን ባይፈልገው ኖሮ አላህ በራሱ ጥበብ በራሱ መንገድ ሌላን ሀጃ አምጥቶ ሊያስቀረን ይችላል። ስንቶች ፕሮግራም የነበራቸው ይኖራሉ፣ ይሄን የዚህ እንመጣለን ብለው፣ ግን አላህ በራሱ ፕሮግራም ሌላ የተሻለ ቦታ ወይ ያነሰ ቦታ የወሰዳቸው። ሰው ስላሰበ ስለተንቀሳቀሰ ብቻ አይደለም ማለት ነው የሚሆነው። ማሰቡ መንቀሳቀሱ ሰበብ ቢሆንም ውጤት ከላይ ነው የሚመጣው ማለት ነው፣ እሺ ወይ እምቢ የሚለው። ስለዚህ በሰላታችን ውስጥ የአላህ ተውፊቅ መኖሩን ካመንን የኛም ድርሻ መኖሩን አምነን ተቀብለናል ማለት ነው። ተገደን አይደለምና የሰገድነው። አላህ ወፈቀን ማለት እኛ መሄድ የፈለግነው ኸምር ቤት ነበር፣ ጌታችን ግን ጠምዝዞ መስጊድ አመጣን ማለት አይደለም። ውስጣችን ፈልጓል፣ መስጊድ ለመሄድ ተንቀሳቅሰናል። እንቅስቃሴው ብቻውን ውጤት መሆን አይችልም ነበር። አላህ ግን ወፍቆ አግዞን ከግብ አድርሶናል። ስለዚህ ስለወፈቀን እናመሰግነዋለን። ስለታዘዝነውና ሰበብ ስለሆንን ደግሞ ከሱ አጅር እንጠብቃለን ማለት ነው። ግልጽ ነው። በዚህ ጉዳይ ላይም እኛው ምርጫ አለን፣ ጣልቃ ገብነን።
እንደዚሁም ومثل الزنا والسرقة وشرب الخمر من المحرمات፣ ሐራም ከሆኑ ነገሮችም ሰውየው ዝሙት ቢፈጽም፣ ኸምር ቢጠጣ፣ ቢሰርቅ አሁንም ከቀዳ ወልቀድር አልወጣም። ድሮም የታወቀ ነው። ይህ ስራው ለውሀል መሕፉዝ ላይ የተጻፈ ነው፣ ግልጽ ነው። ያለ አላህ መሺአ ያለሱ ይሁንታም ሊሆን አልቻለም። በድርጊቱ ላይ ግን ሰውየው ጣልቃ ገብ ነው። ትዳር መስርቶ በሐላል መንገድ መጠቀም የሚችለውን ግብረ ስጋ ግንኙነት በሐራም መንገድ በዝሙት ሄዶ ያልተፈቀደ ነገር ማድረጉ የሱ ጣልቃ ገብ ነው። እኔ ኒካህ ነበር የፈለግኩት፣ ጌታዬ ዝሙት ላይ ጣለኝ ብሎ አላህን መክሰስ በፍጹም አይችልም። ምክንያቱም ቀደር ነው አቢል ትክክል ቀደር ነው። ቀደር ነው ማለት ግን ሳትፈልገው ሰራህ ማለት አይደለም። ዛሬ ላይ አንተ በምርጫ ትክክለኛ ኒካህ አስረህ ከሐራም መቆጠብ እየቻልክ ስሜትህ አሸንፎ ለግል ፍላጎትህ ስትል ሄደህ ሐራም ላይ ወደክም፣ ያ ያስጠይቅሃል። ኸምር ቢጠጣም እንደዛው እኔ የፈለግኩት ወተት ነበር የተጻፈልኝ ግን ኸምር ነው ይላል። ማን ነገረህ መጀመሪያ ኸምር ቤት ከመሄድ በፊት አንተ የተጻፈልህ ኸምር ነው ተብሎ? ጉዳዩ እኮ ቀደር መሆኑን ያወቀው ከተከሰተ ከሆነ በኋላ ነው። ጉዳዩ ከመሆኑ ከመከሰቱ በፊት ግን አንተ ምርጫው ነበረ። ሐራሙን ሸሽተህ ሐላሉን መጠጣት አልተገደድክም ያን ኸምር እንድትጠጣ። ግልጽ ነው። ስለዚህ አንተም ድርሻ አለው፣ ጣልቃ ገባለው። አሁን የምናነሳው እዚህ ጋር ነው ማለት ነው። وفي هذا القسم من القدر يجازي الإنسان على الخير خيرا بأضعاف عمله። በዚህ አይነቱ የቀዳ ወልቀድር ክፍል ላይ ሰው በሰራው ኸይር ነገር እጥፍ ድርብ አጀርን ያገኛል። وعلى الشر شرا مساويا لعمله الذي قدم፣ ለሰራው መጥፎ ነገር ደግሞ ከስራው ጋር ተመጣጣኝ የሆነ ቅጣትን ይሰጠዋል። ተውበት ካላደረገ ወይ ያን ወንጀል ሊያጠፋ የሚችል መልካም ስራ ካልሰራ በስተቀር ማለት ነው። ሰው በኃላፊነት የሚጠየቀው ነገ የውሙል ቂያማ አላህ ዘንድ ምንዳንና ቅጣትን የሚጠባበቀው በየትኛው የቀዳ ወልቀድር ክፍል ነው ማለት ነው? በሁለተኛው አይነት የቀዳ ወልቀድር ክፍል ነው። የሱ ጣልቃ ገብነት የሱ ምርጫና ሰበብያ ጣልቃ ገብ የሆነበት ክፍል ላይ ነው ማለት ነው። الخطأ في إدراك الفرق بين القسمين يوقع في الجبر أو نفي القدر። በሁለቱ የቀዳ ወልቀድር ክንዋኔዎች መሃል አሁን ያለውን ልዩነት በአግባቡ አለመረዳት ሰዎችን ለሁለት ለተሳሳተ ጠርዘኛ አመለካከት ይዳርጋቸዋል ማለት ነው። አንዳንድ ሰዎች ሁለቱንም የቀዳ ወልቀድር ክፍል በአንድ ይጨምቋቸውና ምንም ለውጥ እንደሌለ ይገልጹና ሁለት የተሳሳተ አስተሳሰብ ውስጥ ይገባሉ። የመጀመሪያዎቹ ምን ይላሉ? አጠቃላይ የሚሆን ነገር ሁሉ በጠቅላላ በአላህ ፍቃድ፣ በሱ ይሁንታ፣ በሱ መሺአ ብቻ ነው የሚሆነው። ያለሱ ፍቃድ የሚሆን ነገር የለም። ስለዚህ ሰው ነፃ ፍቃድ የለውም ማለት ነው። ይሄ ከሆነ አልዓብዱ መጅቡሩን፣ ሰው በሚሰራው ስራ ተገዳጅ ነው ወደሚል ድምዳሜ ይደርሳሉ። በጥንት ጊዜ የነበሩ ጀብርያ የሚባል የዚህ አመለካከት ቡድን ሰለባዎች ማለት ነው። የፈለጉትን ወንጀል ይሰሩና በሸሪዓም በሰውም ዘንድ ነገ አላህም ዘንድ ላለመጠየቅ ይሄ ድርጊት ከኛ ምርጫና ፈቃድ ውጪ ነው፣ አላህ ራሱ ስለፈቀደና ስለፈለገ ያሰራን ነው እንጂ እኛ ስለሰራ ነው አይደለም ይላሉ። እንዲህ አይነት የተሳሳተ አመለካከት ውስጥ ይገቡና የራሳቸውን ህይወት በጥሩ ከመለወጥ ይልቅ በቀዳ ወልቀድር እያሳበቡ ስንፍና ውስጥ ይገባሉ። ሁለተኛዎቹ ጠርዘኛ ቡድኖች ደግሞ ከነሱ ተቃራኒ የሆኑና ቀዳ ወልቀድር እንዲህ ከሆነ የሰውን ነፃ ምርጫ የሰውን ፍቃድ የሚጋፋ አስተሳሰብ ነው። ይሄ ደግሞ ዙልም ነው፣ በደል ነውና አላህ ራሱ በባሪያው ላይ ወንጀልን ከወሰነበት ወንጀልን ካሰራው በኋላ ነገ የውሙል ቂያማ ተመልሶ ለምን ሰራህ ብሎ እንደገና መጠየቅና መቅጣት ዙልም ስለሆነ ቀዳ ወልቀድር የሚባል ነገር የለም ይላሉ፣ ይክዳሉ። ለምን? አላህ ከዙልም የጠራ ጌታ ነውና። ሁለቱን ቡድኖች አሁን ጠርዘኛ እንዲሆኑ ያደረጋቸው ምንድነው? ቀዳ ወልቀድር በእኛ ህይወት ውስጥ ሲከናወን ያለ ምርጫችን ያለ ፍላጎታችን የሚከናወነውን ክፍልና በእኛው ምርጫ በእኛው ጣልቃ ገብነት ሰበብያ ሆነን የሚከናወነውን ክፍል ለይተው ባለመቻላቸው ምክንያት ነው። ነገር ግን እንደኛ እምነታችን አላህ ነገራቶችን ሁሉ ከመከሰታቸው በፊት አስቀድሞ ያውቃቸዋል። እንዲሁም በለውሀል መሕፉዝ ወስኖ ጽፏቸዋል። ጊዜው በደረሰ ሰዓትም በሱ ምርጫና ፈቃድ ስር ሆነው ይከናወናሉ ማለት ሰው የተሰጠውን ነፃ ምርጫ በአግባቡ እንዳይጠቀም፣ ሰው በራሱ ፍላጎት እንዳይራመድ የሚጋፋ አስተሳሰብ አይደለም ነው የምንለው። እንዴት የሚባል ከሆነ ሰው የራሱ ነፃ ምርጫ እንዳለው ፈቃድ እንዳለው ሳይገደድ ፈልጎ እንደሚሰራ ከሸሪዓም ከአእምሮም ከተጨባጩ ከስሜትም ማስረጃዎችን ማየት ይቻላል። ለምሳሌ ሸሪዓዊ ማስረጃዎችን እንመልከት። ሰው ነፃ ምርጫ እንዳለው በግልጽ ከሚናገሩት ውስጥ አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ ምን ይላል? حرمت عليكم الميتة والدم ولحم الخنزير ይላል። በእናንተ ላይ ደም፣ የአላህ ስም ሳይወሳበት የሞተን እንስሳ እንዲሁም የአሳማን ስጋ መብላት እርም ተደረገ ይላል ጌታ አላህ። ሐራም ናቸው ይላል። እነዚህ ነገራት በእኛ ላይ ሐራም ተብለው መደንገጋቸው በራሱ እኛ ነፃ ምርጫ ያለን ፍጡር መሆናችንን በግልጽ ያሳያል። ሰው በሚሰራው ነገር ላይ ምርጫ ባይኖረው ኖሮ፣ የፈለገውን ለመስራት ያልፈለገውን ለመተው ፍቃዱ ባይኖረው ኖሮ ይሄ ሐራም ነው ይሄ ዋጅብ ነው የሚል ህግ ምን ትርጉም ይኖረው ነበር? ይሄ ባንተ ላይ ሐራም ነው ማለት ከፈለክ የጌታህን ቁጣና ቅጣት ፈርተህ መጠንቀቅ ትችላለህ። እምቢ ካልክ ሄደህ መዳፈር ትችላለህ ማለት ነው አይደል? እንዴ ምርጫው። ይሄ ዋጅብ ተደርጎብሃል ማለት ትርጉሙ ምንድን ነው? አላህን ፈርተህ ትእዛዙን አክብረህ ከተገበርከው አጅር አለህ። እምቢ ብለህ መስራት እየቻልክ ዋጅቡን ከተውከው ነገ ትጠየቃለህ። ምርጫው ያንተ እኮ ነው ትርጉሙ። ምርጫ የሌለህ በፈቃድህ የምትንቀሳቀስ ፍጡር ባትሆን ኖሮ ይሄ ይሄ ሐራም ነው ማለት ምን ትርጉም ይኖረው ነበር? ህግ በግዑዝ ነገር ላይ ይወጣል እንዴ? ህይወት በሌለው በሞተ አካል ላይ ህግ ይወጣል? አይወጣም። ለምን? ህጉን አይሰማም፣ አይረዳም፣ መተግበር አይችልም። ህግ ምርጫ በሌለው አካል ላይ ይወጣል እንዴ? አይወጣም። እነዚህ ነገሮች ባንተ ላይ ሐራም ሆነዋል ማለቱ ምርጫ እንዳለ ያሳያል። ስለዚህ እንዳትዳፈራቸው ነው። ምርጫ የሚገፈፍባቸው ሁኔታዎች ደግሞ እንደሚኖር አላህ ስላወቀ የአንቀጹ መቋጫ ላይ ግን ምን ብሎ ደግሞ በተቃራኒው ተናገረ? ፈማን ጡራ አለ። እነዚህ ከላይ ሐራም የተደረጉ ነገሮችን ለመጠቀም ለመብላት፣ ለመጠጣት የተገደደ ሰው ግን አለ في مخمصة أي في مجاعة شديدة ብርቱ የሆነ ረሃብ ገጥሞት ህይወቱን ለማትረፍ ሲል ብቻ ከነዚህ ከተከለከሉት ነገሮች የበላ ሰው فإن الله غفور رحيم አላህ ለእንደዚህ አይነቱ ሰው ይቅር ባይ አዛኝ መሐሪ አምላክ ነው አለ። ማንን ነው ታዲያ ማይምረው? ማንን ነው የሚቀጣው ሲባል ምርጫ እያለው ሐላል የተደረገለትን ነገር መርጦ መብላት እየቻለ አላህ እርም ያደረገበትን የአሳማን ስጋ ወይ ስሙ ያልተወሳበትን ወይ የሞተን የአላህ ስም ሳይወሳ የሞተን ከብት ወይ ደምን ሄዶ የሚጠቀም ሰው ነው ማለት ነው። ሁለት አይነት ሰዎች አሉ ማለት ነው። እነዚህኑ ሙሐረማት ተጠቅመው አንደኛው ይጠየቃል፣ ሌላው በይቅርታ ይታለፋል። ተመልከቱ። ለምንድን ነው ሲባል በይቅርታ የታለፈው ተገዳጅ ሆኖ ነው። ለምሳሌ መሃል በረሃ ላይ ነህ አንተ፣ መንገድ እየተጓዝክ field ወጥተሃል፣ ረሃብ ይዞሃል ወይ ውሃ ጥም ይዞሃል፣ ልትሞት ተቃርበሃል። ሐላል ምግብና ሐላል መጠጥ በአካባቢው የለም፣ በረሃ ላይ ነው ያለው። ያሰብከው ከተማ ለመድረስ ገና ብዙ ኪሎ ሜትር ይቀርሃል። በሰብር እሄዳለሁ ካልክ በውሃ ጥም ወይ በረሃብ እንደምትሞት አውቀሃል። ከፊት ለፊት ግን የሞተ ከብት አገኘ። ይሄ ከብት የአላህ ስም ሳይወሳበት የሞተ ነው። ወይ ደግሞ ፈሳሽ ውሃ አገኘ። ጥሜን ይቆርጥልኛል ብለህ ልትጠጣው ስታነሳው ኸምር ሆኖ አገኘኸው። መጠጥ በኢስላም ደግሞ ክልክል ነው። ምን ታረጋለህ በዚህ ሰዓት? ያሰብከው ከተማ ሊያደርስህ በሚችል መልኩ አንተን ከሞት ለማዳን ሰበብ እንዲሆን ከሞተው ከብት ላይ የተወሰነ ቆርጠህ ብትበላ፣ ከኸምሩ ላይ ጥምህን በሚቆርጥልህ ልክ ወይም ከተማው በሚያደርስልህ ልክ መጥነህ ብትጠጣ አላህ ከላይ ሐራም ያደረጋቸውን ነገሮች ተዳፍረሃል ተብለህ ወንጀል ውስጥ አትገባ። ጌታህ በይቅርታ ያልፈሃል። ለምን? ምርጫው የለህም። ህይወትህን ለማትረፍ እነዚህን ነገራት ከመጠቀም ውጪ ሌላ አማራጭ አልተሰጠህም። ስለዚህ አላህ فمن اضطر في مخمصة በሌላ ስፍራ ማለት ነው غير متجانف لإثم ወደ ወንጀል ያላዘነበለ ሆኖ ከሆነ فإن الله غفور رحيم አለ። ታዲያ ማን ነው የሚጠየቀው ሲባል እዚህ ጋር ነው። መሐመድ ሬስቶራንት ገብቶ ሐላል ስጋ ማዘዝ እየቻለ ከበደ ሬስቶራንትና ግሮሰሪ ገብቶ ሐራም የሆኑ ነገሮችን አዞ የሚበላ የሚጠጣው ነው የሚጠየቀው ማለት ነው። ለምን ምርጫውን ወደ ከበደ እንዳዞረው ሁላ ወደ መሐመድ ሬስቶራንት ለማዞር ማን ከለከለው? ፈልጓል። እዛ ያየው ነገር ስላለ የሚጠየቀውም በበላው በጠጣው ኃላፊነት የሚወስደው ለዚህ ነው ማለት ነው። ግልጽ ነው አሁን። ስለዚህ ሰው ምርጫ እንዳለው ሸሪዓ ራሱ ይነግረናል። በሸሪዓችን ውስጥ ሐራምና ሐላል የሚባሉ ነገሮች መኖራቸው ሰው ምርጫ ያለው ፍጡር ለመሆኑ በቂ ማስረጃ ነው። ሰው ምርጫ ያለው ፍጡር ባይሆን ኖሮ እንዴት ሐራምና ሐላል ህግ ይደነገጋል? ምን ማለት ነው? የማይታሰብ ነገር ነው። ይሄ ግልጽ ነው አይደለም? እሺ፣ እንደዚሁም በ logic አንጻር ስንመለከተው ሰው ነፃ ምርጫ እንዳለው እንዴት አድርገን ነው ማስረዳት የሚቻለው ከተባለ فإن كل عاقل يفرق بين الآثار الناشئة عن حركة البشر والآثار الناشئة عن حركة الشجر። ከሰዎች እንቅስቃሴ የሚገኙ ውጤቶችና ከዛፍ ከንፋስ እንቅስቃሴ የሚገኙ ውጤቶችን አእምሮ ያለው ሰው ሁሉ በራሱ መለየት ይችላል ይላሉ ሸይኹ። ምን ማለት ነው? በመንገድ ላይ አንተ ግራህን ይዘህ ጠርዝህን ይዘህ እየተጓዝክ እያለ በቁመቱም በውፍረቱም አንተኑ የሚመስልና የሚመጣጠንህ ሰው መጥቶ በጥፊ በእርግጫ ቢያጣድፍህ ምን ታደርገዋለህ? ትከላከላለህ አይደል? ከቻልክም ታጠቃዋለህ። እማትችል ከሆነ ሮጠህ ታመልጣለህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።